ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ደህና ናችሁ ወይ? ዛሬ እንግዲህ ደግሞ ሌላ አንድ ጥያቄ ይዘን ወደ እናንተ መጥተናል። ይሄም ጥያቄ I think ለብዙ ሰዎች perspective የሚሰጥ ጥሩ ጥያቄ ይመስለኛል። ጠያቂያችን የ29 ዓመት ሴት ናቸው። ያው አሁን ያሉበትን ሁኔታ በተያያዘ ነው ጥያቄ የሚጠይቁን። እስኪ ጥያቄውን ሰምተን እንመለስና ከዛ ያለኝን አስተያየት ከእናንተ ጋር share አደርጋለሁ። ጠያቂያችን ጥያቄያቸውን በሰላምታ ጀምረው የፕሮግራሙ ተከታታይ ነኝ፣ በጣም ተጠቅሜበታለሁ፣ አመሰግናለሁ ብለው የ29 ዓመት ሴት ነኝ። የኔ ችግር የጀመረው ከልጅነቴ ነው። ወላጆቼ የተለያዩት የ1 ዓመት ልጅ ሆኜ ነው። እናቴ ነች ያሳደገችኝ። በጣም ተሰቃይታ የቀን ስራ ሁሉ ሰርታለች። ብዙ መናቅና መገፋት አሳልፈናል። ለዛም ድህነትን በጣም እጠላለሁ። በትምህርቴ ደካማ ነበርኩ። ስራ የጀመርኩት በ17 ዓመቴ የኮሌጅ ትምህርት እየተማርኩ ነው። ትምህርት ስጨርስ የመንግስት መስሪያ ቤት ስራ ጀመርኩ። የ accounting ዲግሪ በማታም ጨረስኩ። ግን በእሱ ህይወቴን የምቀይር አልመሰለኝም። ከዛ ከመስሪያ ቤት ተበድሬ ንግድ ጀመርኩ። ስራው ከዱባይ እቃ ማምጣት ነበር። አንድ ዓመት እንደሰራሁ እቃ ማምጣት ተከለከለ። የመንግስት ስራውን ትቼ ሱቅ የልብስ ንግድ ጀመርኩ። ግን ጥሩ መሄድ አልቻለም። ሰዎች ጠንካራ እንደሆንኩ ያስባሉ። እኔ ግን በጣም ደክሞኛል። ከምጠላው ድህነት መውጣት እናቴንም ማገዝ አልቻልኩም። የፍቅር ህይወትም የለኝም። በዚህ ጋር እድሜ እየሄደ ነው። በጣም ተስፋ መቁረጥ ውስጥ ገብቻለሁ። መኖር ታክቶኛል። ግራ ገብቶኛል። ምን ማስተካከል እንዳለብኝ አላውቅም። እባክዎ የሆነ ነገር ይበሉኝ ዶክተር። እንግዲህ ጥያቄውን ሰምተናል። ያው ጠያቂያችን ጥያቄያቸውን በጣም በግልጽ መንገድ ነው ያቀረቡት። ያው ይህንን አይነት በጣም personal life share ስላደረጉ እናመሰግናለን። እንግዲህ አንዳንድ ሀሳቦችን ለመስጠት እሞክራለሁ። መጀመሪያ የሄዱበት ከፍተኛ የትግል መንገድ እና የሞከሯቸው ነገሮች ሁሉ ያው የሚያስመሰግኖት ናቸው። እንግዲህ ለእኔ በጣም ጎልቶ የሚታየኝ ከድህነት ጋር ያለውት ግንኙነት ነው። ድህነትን በእርሶ ቋንቋ በጣም እጠላለሁ እና ለድህነት ያለው ጥላቻ ጥሩ ነው። ግን ከፍቅር እና ከጥላቻ ጥላቻ በጣም ጠንካራ relationship ነው። ሰው የሚወደውን ሰው በቀን አንዴም ቢያስብ ሁለቴም ቢያስብ ሰላም ነው። ብዙም ፍቅር ያን ያህል ሰውን suffocate አያደርግም። ጥላቻ ግን በጣም suffocating ነው። እና ለእርሶ የመጀመሪያ ምክሬ ድህነትን የምናሸንፈው በመጥላት አይደለም። ድህነትን መውደድ አለብን እያልኩ አይደለም። ድህነትን መተው ነው ያለብን። በቃ አንዳንድ ጊዜ የተጣላናቸውን ሰዎች ከእነሱ ጋር ያለን ግንኙነት በጣም ጠንካራ ነው። ከምንወዳቸው ሰዎች በላይ የምናስበው እነሱ ነው፣ የምናወራው ስለ እነሱ ነው። ግን በጣም የሚገርመው ህይወታችንን በጣም control ያደርጉታል። ስለዚህ የእርሶ ከድህነት ጋር ያሉት ግንኙነት ሁሌ ከድህነት ጋር እየተሯሯጡ የሚኖሩ ነው የሚመስለው እና እሱኛው የአስተሳሰብ እንትን ከድህነት የማያላቅቅ ከሚባሉት አንዱ ነው። አንዳንዴ ድህነትን መውደድ ይሻላል ከመጥላት። በዚህ level መጥላት የሚለውን ነገር እንግዲህ ድህነት ይውደዱ እያልኩ አይደለም። ምንድን ነው መተው ነው በቃ ከድህነት ጋራ እንደተለያየ ጓደኛ፣ እንደተቆራረጠ ጓደኛ በቃ ድህነት መተው የምንችለው በሁለት መንገድ ነው። አንደኛ ድሃ ሆኜ ብኖር አልሞትም። ድህነት የህይወቴ ግብ አይደለም። በህይወቴ ውስጥ ግን መጥቶ ቢሄድ ሊገለኝ አይችልም። ሊያጠነክረኝ ይችላል፣ ላድግበት እችላለሁ። So what? ድህነት ሆኜ አልቆይም። አንዳንድ ቦታዎች አሉ፣ ለምሳሌ የማንኖርባቸው ግን የምናልፍባቸው ቦታዎች። እነዛን ቦታዎች ካልጠላናቸው ካልፈራናቸው በየቀኑ እንሄድባቸዋለን፣ ግን እዛ አንኖርም። ምናልባት እዛ መኖር ከማንፈልጋቸው ነገሮች ግን ለዛ ቦታ ጥላቻ የለንም። አንዳንዴ ግን ለምሳሌ ተናካሽ ውሻ ያለበት ወይም ደግሞ የሆነ የሚተነኩስ ልጅ ያለበት አካባቢ ስንል ስለዛ ቦታ ገና ልንላክ ስንል ስለ እሱ ነው የምናስበው እና most likely ደግሞ ያ ነገር happen ያደርጋል። ስለዚህ አሁን የመጀመሪያው ነገር ድህነትን ማሸነፍ እንዲችሉ I can live ከድህነት ጋር ኖሬም አሸንፈዋለሁ፣ ግን ከድህነት ጋር አልቆይም የሚል ጥላቻ ላይ የተመሰረተ ሳይሆን more ከድህነት ባሻገር የማሰብ፣ actually more መሆን የማይፈልጉትን ነገርና የሚጠሉትን ላይ ሳይሆን ብዙ obsessed መሆን ያለበት መሆን የሚፈልጉት ነገር ምንድን ነው? ብዙም አላየሁትም እዚህ ጋር። ቤት ሰርቼ፣ መኪና ገዝቼ፣ አግብቼ፣ ወልጄ፣ what's your dream? እኔ አሁን እዚህ ውስጥ የማላየው አንደኛው ነገር ድህነትን በጣም አየዋለሁኝ ስትታገሉ፣ እሱ ሲመታወት እርሶ መልሰው ሲሉት በኩርኩም እና አልተላቀቃችሁም ማለት ነው። Only thing ምንድን ነው? ጥላቻው ብቻ ነው የገዘፈው። ስለዚህ እኔ አሁን የመጀመሪያው ነገር ምንድን ነው እሱ መሆን የሚፈልጉት? ብዙ ነገሮችን ሰርተዋል። ለምን ኮሌጅ ተማሩ? ለምን accounting ተማሩ? ለምን መነገድ ፈለጉ? እና I really want you to start to live ህይወቶትን መኖር ያለቦት መሆን በሚፈልጉትና በሚወዱት ህይወት ዙሪያ በማጠንጠን።
እርስዎና እናቶት ከድህነት ወጥተው በደንብ deserve ያደርጋሉ። የ29 ዓመት ወጣት ነው፣ ተምረዋል፣ ብዙ ልምድ አሎት፣ you can do a lot of things። ግን ከዚህ በድህነት ዙሪያ ከተተበተበው እይታ መውጣት ነው። ግን በሱ በራሱ ኦ ሀብታም ሆነሽ አስቢ ወይ እንደዚያ እንደሚባለው አይደለም። 100 ሚሊዮን ብር ባንክ ገብቶ እሱኛውን አይደለም። እንደሱ አይነት ዝም ብሎ አየር ላይ የተንሳፈፈ አይነት በዛ ፍልስፍና አላምንም። በስራ ነው ማምነው። ግን ሰው መጀመሪያ ከመስራቱ በፊት ግን የሚሰራለትን ዓላማ አይምሮ ውስጥ clear ማድረግ አለበት። Why? ለምሳሌ በ5 ዓመት ውስጥ ምንድን ነው መሆን የሚፈልጉት? ያንን ለመሆን በየአመቱ ምን ያደርጋሉ? በአመት ውስጥ ያለውን ነገር ለመሆን በዚህ ወር ምን ያደርጋሉ? ከዚህ change your focus ወደ ትክክለኛ ነገር፣ ከዛ ያንን የሚመስሉ ጓደኞች ጋር መዋል ነው። ሁሌ ድህነትን ከሚረግሙ ሰዎች ጋር ከዋልን ድህነትም እየተረገመ ከኛ ጋር ስድስተኛ ሰው ነው ጓደኛ ሆኖ ይኖራል ማለት ነው። ከዚህ successful ከሆኑ ሰዎች ጋር፣ ከሚበልጡት ሰዎች ጋር መሆን፣ የማያውቋቸውን አንዳንድ skill ኦች መማር፣ ትንንሽ ነገሮች የኮሌጅ የማይሰጡ ነገሮችን መማር፣ መጽሐፍ ማንበብ፣ ያሉትን ነገር በጣም enjoy ማድረግ። ለምሳሌ ዛሬ ጥሩ ራት መብላት እየቻሉ ሰሞኑን ምግብ ላይኖር ይችላል በሚለው ጭንቀት መሰቃየት አስፈላጊ አይደለም። ከእርሶ ያነሱ ሰዎችን ደግሞ መርዳት በጣም powerful ነገር ነው። በጣም ብዙ ሊረዷቸው የሚችሏቸው ሰዎች አሉ። Sharing, giving በጣም powerful ነገር ነው። ስለዚህ ለእነዚህ ሰዎችም ደግሞ የሚያስፈልገውን ነገር በማድረግ መሄድ። እና ፍቅር እድሜ እየሄደ ነው፣ የፍቅር ህይወት የለኝም የሚለው፣ የፍቅር ህይወት የሚባል የሚመጣ ነገር የለም። ለእርሶ እኩያ አፍቃሪና አብረው ማደግ የሚችሏቸው ሰዎች ጋር መቀላቀል ያስፈልጋል። ግን ብዙ ጊዜ ሰው የሚያማርር፣ ድህነት ላይ ብዙ የሚያወራ፣ ይህን አልተሳካልኝም በ negativity ውስጥ ከሚኖሩ ሰዎች ጋር ማንም ሰው መሆን አይፈልግም። ስለዚህ change your thinking፣ አስተሳሰቡን መቀየር፣ change your friendship፣ ጓደኝነቱን መቀየር፣ ከእርሶ ከሚበልጡ ሰዎች ጋር volunteer አድርጎም ቢሆን። አንዳንድ ሰዎች እንዴት ነው የሚነግዱት? እኔ ያልገባኝ ነገር ምንድን ነው? በትንሽ ደሞዝም ተቀጥሮ 3 ወር 6 ወር ማየት፣ successful የሆኑ ሰዎችን እስቲ አስተምሩኝ ብሎ መጠየቅ፣ ጎበዝ ከሆኑ ጓደኞች ጋር አብሮ መሆን እና ሰዎችን በማገዝ። በነገራችን ላይ ሰዎችን successful የሚያደርገው የሆነ ትርፍ ስራ ምናምን አለ። በቃ የሰዎችን ችግር መፍታት ነው። ንግድም እሱ ነው፣ ስራም እሱ ነው። ዛሬ ምን ችግር ፈታው? በየቀኑ የሰዎችን ችግር በመፍታት ሂደት ውስጥ ከድህነት ጋር ያለው ግንኙነት እየቀነሰ ከስኬት ጋር ያለው ግንኙነት ይጨምራል። በነገራችን ላይ ስኬት ማለት አንድ ነገር ሲሰካካ ማለት ነው። ዛሬ ያደረጉት ነገ ካለው ጋር ሲያያዝ እያለ እያለ የሚገነባ ነገር ነው እንጂ አንድ ቀን ድንገት ብሎ happen የሚያደርግ ነገር አይደለም። ስኬት ማለት የብዙ ነገሮች መገጣጠም ነው። ይሄ socially፣ spiritually፣ በመንፈሳዊ፣ በማህበራዊ፣ በኢኮኖሚያዊ፣ በቤተሰባዊ፣ በአእምሯዊ እነዚህ ነገሮች ሁሉ ላይ invest ና እነዚህ ነገሮች ተሰካክተው የሚፈጥሩት ነገር ነው። እና አሁን 29 ዓመቶት ነው። ስለዚህ በሚቀጥለው አንድ ዓመት 30 ሲሞላኝ I'm going to ይሄን ነው የምሰራው፣ save የማደርገው ገንዘብ ይሄ ነው። ከዛ ደግሞ ከ30 እስከ 35 ዓመት ባለው ለምሳሌ ማግባት አንዱ ጎል ሊሆን ይችላል። መውለድ ሌላው ጎል ሊሆን ይችላል። Masters degree መስራት ሌላ ጎል ሊሆን ይችላል። ገንዘቤን ይህን ያህል ማሳደግ። ይሄ ግን እቅድ ነው፣ ምኞት አይደለም እያወራ ያለው። ከዛ towards that የሚመስሉ ነገሮች መሰራት አለባቸው። ተስፋ መቁረጥ ያው ገብቻለሁ፣ መኖር ታክቶኛል፣ ግራ ገብቶኛል። ልክ ነው። አሁን ያሉበት ህይወት logical conclusion ኑ መጨረሻ ላይ የሚያደርሰው እዚህ ቦታ ላይ ነው። ግን ይሄ ውድቀት የመጨረሻ አይደለም፣ ስኬትም ደግሞ የማይቀለበስ አይደለም። ስለዚህ ይሄ አሁን ያሉበት state ነው። ስለዚህ አብዛኛው እዚህ ጋር ተስፋ መቁረጥ፣ መታከት፣ ግራ መግባት የአይምሮው ነገር ነው። ከዚህ ቀስ እያሉ ከዚህ ውስጥ ለመውጣት ቅድም ያልኳቸውን ነገሮች ማድረግ። አሁን በአንድ ዓመት ማድረግ የሚችሉትን ነገር በአንድ ሳምንት ካልሆነ ብሎ ውጥረት ውስጥ መግባት አያስፈልግም። አሁን one year ላይ ይሄን ነገር ሊለውጥ የሚችለውን ነገር ማድረግ፣ መንፈሳዊ ነገር ጸሎት ማድረግ ላይ ጸሎት ማድረግ፣ ምክር መጠየቅ ላይ ምክር መጠየቅ፣ እገዛ መጠየቅ ላይ እገዛ መጠየቅ፣ ያለውን ጊዜ በትክክል መጠቀም፣ ቁጭ ብሎ ወይም ተኝቶ ከማሳለፍ የባሱ ችግረኛ የሆኑ ሰዎች ጋር ሄዶ እነሱን ማገዝ፣ መምከር፣ መርዳት፣ ከራስ shell ውስጥ መውጣት በጣም አስፈላጊ ነው። እነዚህ ነገሮች ከሆኑ በጣም ዓለም በችግር ብቻ ሳይሆን በእድል የተሞላች ነች። ችግር ማለት ያልተጠቀምንበት እድል ነው። እድል ማለት ደግሞ የተጠቀምንበት ችግር ነው። ስለዚህ እያንዳንዱ ችግር ውስጡ እድል አለ። እያንዳንዱ እድል ደግሞ በችግር የተከበበ ነው። እንግዲህ እነዚህ ነገሮች ለይቶ ማድረግ ነው እና wake up እንደ እንቅልፍ አይተው ከዚህ ነገር ውስጥ መውጣት ነው። አሁን ያሉበት መንገድ ያው ህይወትን ወደ ማጥፋት ከመውሰድ እንጂ ሌላ ምንም የሚሰጠው ነገር የለም። እሱን ተስፋ የሚደረግ አይደለም ይሄ አሁን ያሉበት ሁኔታ። ስለዚህ መውጣት ይችላሉ። በ29 ዓመት this is your golden time። ከዚህ የተሻለ ጊዜ actually ብዙ የለም። ለምን? ብስለትም አለ፣ ጉልበትም አለ።
የብዙ ሰው ችግር ወይ ብስለት የለውም ወይ ጉልበት የለውም። ከፍ ሲሉ ከዚህ ወደ ከ40፣ 50፣ 60 ሲገባ ጉልበት እየከዳ ይመጣል፣ ብስለት ቢጨምርም። ወደ ታች ሲወረድ ደግሞ ጉልበት በጉልበት ነው፣ ብስለት የለም። እና እቺ ጊዜ ወርቃማ ጊዜ ነች። ተኝታ በጭንቀት በምሬት የምናሳልፈው አይደለም። እና wake up, go out እና ነቃ ብለው ወጣ ብለው ያሉትን ችግሮች በእድል መነጽር ይመልከቷቸው ለማለት ነው። I hope ትንሽ እንደሚረዳዎትና እንደሚያግዞት። አሁን ያሉበት ሁኔታ ጥፋት ነው ምናምን እያልኩ አይደለም፣ ግን ብዙም ቦታ የሚያደርስ አይደለም ለማለት ነው። ነገ ደግሞ በሌላ ጥያቄ እንገናኛለን። እንግዲህ ተመልካቾቻችን ሌሎች ምክሮች፣ ሀሳቦች ካሏችሁ ደግሞ ለጠያቂያችን እናንተም comment ላይ አስቀምጡ። ይህን ሀሳብ ደግሞ share፣ subscribe ማድረግንም አትርሱ። መልካም ቀን።